ደስ ይበለን በሰንበተ ክርስቲያን።
እንግዲህ ተመልካቾቻችን ብዙ እንደተማራችሁና እንዳተረፋችሁበት ተስፋ እናደርጋለን። ከመልአከ ኤዶም ቀሲስ ኤፍሬም እሸቴ የሕይወት ተሞክሮ ለቤተ ክርስቲያን ያበረከቱትን አስተዋጽኦ በሰፊው የተመለከትንበት መርሃ ግብር ነበረ። እንግዲህ አሁን ደግሞ በሰሜን አሜሪካ የካህናት ኅብረት ምስረታ ውስጥም የጎላ ሚና ነበራቸው። በተጨማሪም ደግሞ በሚዲያው ዘርፍም የቤተክርስቲያንን ክብር ከማጉላት የሀገርን ክብር ከማስቀደም አንጻር ብዙ እየሰሩ አሁንም ደግሞ ደከመኝ ሳይሉ ብዙ እየተጉ ያሉ ወንድማችን ናቸውና ሁላችንም ከዚህ በመማር ባለንበት በተሰማራንበት ሁሉ የወደፊቱንም አርቀው በማየት መልካም የሆኑ ነገሮችን በመስራት ከአንደበታችን፣ ከስራችን፣ ከሁለንተናችን እንደ ክርስቲያን ብዙ መልካም ነገሮች ሌሎች የሚማሩበት እንዲያውም ሌሎች ተመልክተው ተስፋ የሚያደርጉብን የክርስቶስ መዓዛ ያለን እንድንሆን ያስፈልጋልና የተማርነው ብዙ ነው ብዬ አስባለሁ።
በትክክል አዎ፣ ብዙ ነገር ተምረናል። እንግዲህ በውጭውም ዓለም ቤተክርስቲያንን ከፍ ከማድረግ አንጻር፣ ሀገርን አንድ ከማድረግ አንጻር ብዙ ነገር እየሰሩ ያሉ ወንድም ናቸውና ሁላችንም በያለንበት በየአቅማችን ለቤተክርስቲያን ከፍታ፣ ለሀገር አንድነት የምናደርገውን ነገር አጠናክረን እንድንቀጥል ብዙ ትምህርት ያገኘንበት ፕሮግራም ነበረ።
መልካም። እንግዲህ በደረቁ እንዳናደርገው መርሃ ግብራችንን፣ ወቅቱም ደግሞ የጽጌ ወቅት ነውና በማህሌቱ በዝማሬው ቤተክርስቲያን እግዚአብሔር አምላክን የምታመልክበት የምታመሰግንበት ከወቅቱ ጋር የአበባ ወቅት የእሸት ወቅት ስለሆነ ወቅቱን ባማከለ ሚስጥር ያለው ዝማሬ በአባ ጽጌ ድንግል ተደርሶ በቅዱስ ያሬድ ዜማ የሚቀርብ ዝማሬ ሌሊቱን ሙሉ ቤተክርስቲያን አምላኳን የፈጠራትን ስታመሰግንበት ታድራለች። ልጆቿም እንግዲህ አብረን ከአባቶቻችን ጋር በማህሌቱ ስንዘምር ስናመሰግን የምናድርበት ወቅት ነውና እኛም በዝማሬ ደግሞ ጥቂት ቆይታ አድርገን ወደ ተከታዩ መርሃ ግብር ብናልፍ።
በእርሷ ደስ ይበለን በሰንበተ ክርስቲያን።
አዘክሪ ድንግል አዘክሪ ለልጅሽ አሳስቤን አዘክሪ ለኃጥአን አኮ ለጻድቃን። አዘክሪ ድንግል አዘክሪ ለልጅሽ አሳስቤን አዘክሪ ለኃጥአን አኮ ለጻድቃን። ካንቺ መወለዶን አዘክሪ በቤተልሔም አዘክሪ በጨርቅ መጠቅለሉን አዘክሪ መኝታው ግርግም አዘክሪ ለኃጥአን አኮ ለጻድቃን። አዘክሪ ድንግል አዘክሪ ለልጅሽ አሳስቤን አዘክሪ ለኃጥአን አኮ ለጻድቃን። በዚያ በብርድ ወራት አዘክሪ የገበሩለት አዘክሪ የአህጋና የላም አዘክሪ እስትንፋሳቸውን አዘክሪ ለኃጥአን አኮ ለጻድቃን። አዘክሪ ድንግል አዘክሪ ለልጅሽ አሳስቤን አዘክሪ ለኃጥአን አኮ ለጻድቃን። በግብፅ በረሃ አዘክሪ መሰደድሽን አዘክሪ ያሸዋውም ግለት አዘክሪ ራብና ጥሙን አዘክሪ ለኃጥአን አኮ ለጻድቃን።
አዘክሪ ድንግል አዘክሪ ለልጅሽ አሳስቤን አዘክሪ ለኃጥአን አኮ ለጻድቃን በመቃብሩ ዘንድ አዘክሪ ያነባሽውን እንባን አዘክሪ አሳስቢ ድንግል ሆይ አዘክሪ ገነት እንድንገባን አዘክሪ ለኃጥአን አኮ ለጻድቃን። አዘክሪ ድንግል አዘክሪ ለልጅሽ አሳስቤን አዘክሪ ለኃጥአን አኮ ለጻድቃን።
ዝማሬ መላእክትን ያሰማልን። እግዚአብሔር አምላክ ይቀበልልን ዝማሬያችንን። እንግዲህ ተመልካቾቻችን ዘግየት ብላችሁ የቴሌቪዥን መስኮታችሁን ወደኛ ጣቢያ ለቀየራችሁ ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሰንበተ ክርስቲያን መርሃ ግብራችን ነው። በተጨማሪ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በቴሌግራም ያመለጧችሁን መርሃ ግብሮች፣ ዜናዎች፣ ወቅታዊ የሆኑ የቤተክርስቲያን መልእክቶችን የምታገኙበት የአንድ ሰሌዳ ነውና በዛ እየተከታተላችሁ ሁላችሁም like፣ share እንዲሁም ደግሞ ሀሳብ አስተያየታችሁን በ comment ላይ እንድታሰፍሩልን እንጠይቃለን። ሁላችሁም እንግዲህ እግዚአብሔር አምላክ በጎ ነገርን እንዲያደርግላችሁ ምኞታችን ነው። ዝማሬውም እንግዲህ የእናታችን የቅድስት ድንግል ማርያም በረከት በእኛ ላይ ይደርብን፣ ምልጃዋ በረከቷ አይለየን። ለሀገራችን ከልጇ ከወዳጇ ዘክራ ምሕረትን ለእኛም ለእያንዳንዳችን በረከትን እንድታሰጠን ፈቃዷ ይሁን። መልካም የጾመ ጽጌ ጊዜ እንዲሁም የማኅሌተ ጽጌ ጊዜ እንዲሆንልን የእግዚአብሔር ቅዱስ ፍቃድ ይሁን። ተከታይ መርሃ ግብራችን የሚሆነው የእኔ ጥያቄ የተሰኘው መርሃ ግብር ነው። በቀሲስ ቴዎድሮስ እሸቱ አማካኝነት እየተዘጋጀ በዘውትር ተባባሪ አዘጋጃችን ናቸው። በጣም የሚያስደንቀው ዛሬ ጠያቂያችን የጠየቀው ስለ ማፋሸግ ነው። ሳይንሱ የሚለው የራሱ ትንታኔ ይኖረዋል። ጠያቂያችን ግን ብዙ ጊዜ ለጸሎት፣ ለምስጋና፣ በተለይ ደግሞ ለቅዳሴ ስቆም ያፋሽገኛል እና በዛ የተነሳ እረበሻለሁ እና ይሄ ከመንፈስ የሆነ እንደሆን ምን ማድረግ አለብኝ የሚል ጥያቄ ነው። እንዴት ነው አገልግሎትም እንዲሁ ደግሞ በቤተክርስቲያን ውስጥ ስትሳተፉ እንደዚህ አይነት ስሜቶች አሏችሁ?
እንግዲህ ያው በመንፈሳዊ አገልግሎት በሚቆምበት ወቅት፣ ለጸሎት በሚቆምበት ወቅት፣ ለቅዳሴ በሚቆምበት ወቅት ግዴታ ሰይጣንን የማሸነፊያ መንገዶች ስለሆኑ ጥንተ ጠላታችን ሰይጣን ደግሞ በተለያየ መንገድ የድብርት መንፈስን ላያችን ላይ በመጫን እንዲህ አይነት ነገሮች እንዳይከናወኑ የሚያደርግባቸው መንገዶች ብዙ ነው የሚሆኑት። ብዙ ምዕመናንም ለጸሎት ስቆም እንደዚህ አይነት ነገር ይገጥመኛል፣ ለአገልግሎት ስቆም እንዲህ ይገጥመኛል፣ ሌሎች ነገሮችን ዓለማዊ ነገሮችን ስከታተል እንደዚህ አይነት ድብርት አይኖረኝም፣ ወደ መንፈሳዊ ነገሮች ግን ስመጣ ግን እንዲህ አይነት ነገሮች ያጋጥሙኛል የሚሉ ጥያቄዎች ከብዙ ምዕመናን ይነሳሉ እና እንግዲህ ፕሮግራማችን ወይም ደግሞ ዝግጅቱ ለዚህ መልስ ይሰጣል ብለን እናስባለን። ያጋጥማል የብዙ ምዕመናን ጥያቄ ነው።
መልካም እንግዲህ ተመልካቾቻችን በመርሃ ግብሩ ምላሹን ታገኛላችሁ እና አብራችሁን ቆይታ እንድታደርጉ ግብዣችን ነው። ወደ መርሃ ግብሩ እንሄዳለን።
በእርሷ ደስ ይበለን በሰንበተ ክርስቲያን።
የማፋሸክ ወይም የማዘጋት መንፈስ ይዞኛል። በጣም ድምፅ የሚያስወጣኝና እንባዬም ይመጣል። ይህ የሚሆነው ቤተክርስቲያን ሳስቀድስ ነው። ጸበልም ብጠመቅም ሊተወኝ አልቻለም። ምክራችሁን ለግሱኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የተወደዳችሁ የተከበራችሁ አድማጭ ተመልካቾቻችን እንደምንሰነበታችሁ፣ እንደምንዋላችሁ። አምላካችን እግዚአብሔር በሰላም በጤና በሕይወት ጠብቆ ስላገናኘን ስሙ የተመሰገነ ይሁን። በዛሬ አንድ ጥያቄ ያለኝ በሚለው መርሃ ግብራችን ወለተ ትንሣኤ የምትባል ልጃችን የማፋሸግ የማዛጋት መንፈስ ይዞኛል። በተለይ ደግሞ ድምፅ እያወጣሁ አፋሽካለሁ፣ አዛጋለሁ። በተለይ ጠዋት በኪዳን ጊዜ እንዲሁም ደግሞ ማታ በጸሎት ጊዜ ላይ በጣም አፋሽካለሁ እና እንደው ምክራችሁን ለግሱኝ፣ ጸበል ብጠመቅም ለውጥ ማግኘት አልቻልኩም እና ምንድን ነው የምትመክሩኝ ምክር ብላናለች እህታችን። እህታችን እንግዲህ ጥያቄሽን ወደዚህ ስለላክሽ እግዚአብሔር ይስጥልኝ እንላለን። ይሄ ምናልባት አንቺ ጠየቅሽው እንጂ የብዙ የልጆቻችን ችግር ነው። በተለይ ኪዳንም ብቻም ሳይሆን በአጠቃላይ ጸሎት ላይ ሆነን ቅዳሴ ላይ ሆነን ረዘም ላለ ጊዜ የሚወስዱ ነገሮች ላይ ብዙ ጊዜ እናፋሽካለን፣ እናዛጋለን። ከዚያም በተጨማሪ ደግሞ አንዳንድ ጊዜ ድምፅ ሁሉ የሚወጣበት አጋጣሚ አለ። እንግዲህ መንፈስ ነው መንፈስ አይደለም፣ ያው መታወቅ አለበት። ከመሬት ተነስተን መንፈስ ነው አንልም። አንዳንድ ጊዜ የእንቅልፍ ማነስ አጋጣሚዎች ከተፈጠሩ የማዛጋት፣ የማንቀላፋት፣ በዛም ብሎ ነው ድምፅ እያወጡ የማፋሸክ ነገሮች ሊፈጠሩ ይችላሉ። ረሃብም አንዳንድ ጊዜ ሊያመጣው የሚችለው ነገር አለ። ከዛ በተጨማሪ ደግሞ የተለያዩ የለመድናቸው ነገሮች ካሉም እንደዚህ የሚያመጡት ነገሮች አሉ። ሻይ የለመደ ሰው አለ፣ ቡና የለመደ ሰው አለ። እንደዚህ እንደዚህ አይነት ነገሮች በተለይ ተቆጣጥረውን ከሆነ እንዲህ አይነቱ ስሜት ብዙ ጊዜ ይታያል። ስለዚህ ልምዱ ምናልባት ለጸሎት አዲስ ከመሆን የተነሳ የሚመጣ ከሆነ ተግቶ መጸለይ እንደሚያስፈልግ መናገር እንወዳለን። ከዛ በተጨማሪ አንድ ነገር መጀመሪያ ላይ ሲጀመር ሁልጊዜ ማስቸገሩ አይቀርም። ስለዚህ ጸሎት ላይ ማፋሸኩ፣ ድምፅ የማውጣቱ፣ የማዛጋቱ ነገር ጅማሬው ላይ ከሆነ በጣም አብዝተን በተጋን ቁጥር እየጠፋ የሚሄድበት አጋጣሚ አለ። ለምሳሌ አንድ ሰው ሌሊት ተነስቶ የመጸለይ ልምድ ካለው ልምዱን እንዲሁ አያገኘውም። እየተፈተነ፣ እየተቸገረ፣ እያዛጋውም፣ እያንቀላፋ፣ እያፋሸከም ቢሆን ነው የሚጸልየው። ይህንን ሁሌም ቤተክርስቲያን አካባቢ ስንሆን የምናየው ነገር ነው። ጸሎት መጽሐፍ ይዘው የሚያፋሽኩ ሰዎች እናያለን፣ የሚያዛጋጁ ሰዎች እናያለን። ግን መንፈስ ነው ወይ ይሄ መንፈስ ነው ወይ የሚለውን ነገር ማረጋገጥ ያስፈልጋል። መንፈስ ላይሆን ይችላል። መንፈስ ከሆነ፣ በሽታ ከሆነ፣ የመንፈስ በሽታ ከሆነ የምናደርገው ነገር ያው በቤተክርስቲያን ሚስጥራት ልንጠቀም ነው የሚገባው። እንደምታውቁት ህመም ነው። ስለዚህ ለህመሙ ደግሞ የተነገረው ነገር ከእናንተ የታመመ ሰው ቢኖር የቤተ ክርስቲያን ቀሳውስትን ይጥራ ነው የሚለው። ስለዚህ ወደ ቤተ ክርስቲያን በመሄድ ንስሐ አባቶቻችንን በማግኘት ንስሐ አባቶቻችን እንዲጸልዩልን ማድረግ አንድ፣ ሁለተኛ ደግሞ ቅባ ቀንዲል፣ ቅዱስ ቅባት እንድንቀባ ማድረግ። የሚታወቁ ገዳማት አሉ በዚህ። እንዲሁም ደግሞ የንስሐ አባቶቻችንም ይህንን ሚስጥር መፈጸም ስለሚችሉ ባለፈው እንደተነጋገርነው እኛ ሳንሆን ራሳቸው ካህናት አባቶቻችን ቀንዲል ደጋግመው ቢቀቡን ይህ መንፈስ ነው ብለን ያልነው ነገር መራቅ ይችላል። ስለዚህ አንዱ መፍትሄ ቅባ ቀንዲል መጠቀም። ከዛ በተጨማሪ ግን በተለይ ጸሎት ከመጸለያችን በፊት ሁልጊዜም ቢሆን እንደዚህ አይነት ችግር ካለብን ስግደትን ብንጠቀም ጥሩ ነው። እንግዲህ ከጾም ጋራ ከጸሎት ጋራ ከሚሄዱ ነገሮች አንዱ ስግደት ነው። ስለዚህ የማይሰገዱባቸውን ቀናቶች ትተን መስገድ የምንችልባቸው ቀናት ላይ ጸሎታችንን ከመጀመራችን በፊት ወደ ስግደቱ ብንሄድ፣ የቃል ጸሎት እያደረግን ስግደቱን ብንሰግድ፣ ከዚያ በኋላ ሰውነታችን ይነቃቃል። እንቅልፍም ላይ ከሆንን፣ ማዛጋትም ላይ ከሆንን፣ ማፋሸክም ላይ ከሆንን ሰውነታችን ትንሽ ኃይል ሲያወጣ እየነቃ ስለሚሄድ እነዚህ ነገሮች የመቅረት አጋጣሚያቸው በጣም ሰፊ ነው። ስለዚህ ስግደት ብንጠቀም፣ እህታችን እንዳለችው ጸበል ተጠምቄ አልጠፋልኝም ነው ያለችው። ግን አንዱ እንዲህ አይነት ነገሮችን የምናርቅባቸው ነገሮች ጸበል መጠመቅ፣ ከዛ በተጨማሪ ደግሞ አሁንም ጸበል ወይም እምነት ብለን የምንለው መጠቀም፣ ጸበሉን በእምነት እምነቱን በጸበል አንድ ላይ አድርጎ መጠቀምም ያስፈልጋል። ቃል ኪዳን የተሰጣቸው ቦታዎች ካሉ በዚህ ዙሪያ ላይ እነሱን ጸበሎቹን መጠቀም እምነቶችን መጠቀም ያስፈልጋል። ከዛ በተጨማሪ እንዲህ አይነት ነገሮች የስነ ልቦና ችግር ከሆኑ ምክር መፈለግ ጥሩ ነው። አንዳንዴ የድብርት depression ብለን የምንለው የዛ ነገር ሰለባ የሆኑ ሰዎች አሉ። በጣም ሲደብራቸው ራሳቸውን ከሰው ይለያሉ። ስለዚህ ሁልጊዜ ማዛጋት፣ ሁልጊዜ ማፋሸግ እና ድምፅ እያወጡ እንዲህ አይነት ነገሮችን የማከናወን ነገር ይኖራል። ስለዚህ እንደዚህ አይነት ነገሮች ደግሞ በምንድን ነው የሚወጡት ሲባል የመጀመሪያው ነገር የራስ ሐኪም ራስ ነው እንዳልነው ራሳችንን ማሳመን ያስፈልጋል። እዚህ አእምሯችን ውስጥ ያስቀመጥነው ነገር አለ። ያፋሽከኛል፣ በጸሎት ጊዜ ያዛጋኛል፣ ለምሳሌ ኪዳን ላይ ያዛጋኛል እንላለን። ወይም ደግሞ ማታ እህታችን እንዳለችው በጸሎት ጊዜ አዛጋለሁ፣ አፋሽካለሁ ነው ድምፅ እያወጣው የምትለን። ያ ሰዓት ላይ ተለይቶ የሚመጣበት ምንም ምክንያት አይኖርም። ግን አንድ ልምምድ ሁልጊዜም ከለመደ ያችን ሰዓት ጠብቆ የመምጣት አጋጣሚ አለው። የሆነ ሰዓት ላይ የለመድነው ነገር ካለ ያንን ሰዓት እየጠበቀ ልምምዱ ይመጣል። ስለዚህ ኪዳን ሳደርስ ያፋሽከኛል፣ ያዛጋኛል የምንል ሰዎች ልክ ያን ሰዓት ጠብቆ ይመጣል። ስለዚህ እንዲህ አይነት ነገሮች የሚወገዱት አንደኛ አስተሳሰብን በማስተካከል፣ የታመመ አስተሳሰብ አለ። እነዚህ አስተሳሰቦች መታከም አለባቸው። ስለዚህ ነገሮች ቢመጡ እንኳን ትኩረት ሳይሰጡ የምንጸልያቸውን ጸሎቶቻችንን ማከናወን ነው ያለብን እንጂ ኪዳን ኪዳን ሲሆን ነው ይሄ ነገር የሚመጣብኝ፣ ማታ ጸሎት ስቆም ነው ይሄ ነገር የሚመጣብኝ ከሚለው አመለካከት መጀመሪያ መውጣት ያስፈልጋል። ሰው የሚያዛጋው ሰው የሚያፋሽከው ለምንድን ነው ብለን ስንል በተደጋጋሚ ለመነጋገር እንደሞከር ነው የሆነ ነገር ውስጥ ስንገባ ነው። ብዙ ጊዜ ሱስ ብለን የምንጠራው ነገር ሰዎች በዛ ውስጥ ሲገቡ የሚያጋጥማቸው ነገር አለ። የሚፈልጉትን ነገር ካላገኙ ያዛጋቸዋል። የሚፈልጉትን ነገር ካላገኙ ያፋሽካሉ። ድምፅ ሁሉ ከውስጥ ሲወጣ እናያለን። ስለዚህ እህታችን እንዲህ አይነት የሱስ ነገር ውስጥ ካለች ራሷን መጠየቅ ይኖርባታል ብለን እናስባለን። ጸሎት ላይ ብቻ የሚመጣበት ምክንያት አይኖርም። እርግጥ ነው ማንም ሰው ረጅም ሰዓት የሚነበብ ነገር ላይ ሲቆይ እንቅልፍ የመምጣት፣ የማፋሸግ፣ የማዛጋት ነገር ሊያጋጥመው ይችላል። ይህንን እንደ በሽታ፣ እንደ መንፈስ፣ እንደ ችግር ማየት አያስፈልግም። ሰዎች ነንና ረጅም ሰዓት ባጠፋን ቁጥር ሊፈጠሩ የሚችሉ ነገሮች መሆናቸውን ማወቅ ያስፈልጋል። እንደዚህ አይነት ነገሮች እንዴት ነው የምንፈታቸው? አንደኛ ሰዓቶቻችንን መቀየር፣ እስቲ የጸሎት ሰዓታትን መቀየር። ለምሳሌ ኪዳን እናደርሳለን። ኪዳን ብዙ ረጅም ሰዓት አይደለም፣ አጭር ሰዓት ነው። ስለዚህ ያንን አጭር ሰዓት አድርሶ የቃል ጸሎት ብቻ አድርሶ መሄድ፣ ሌሊት ላይ ብድግ ብሎ፣ ምክንያቱም የሌሊት አእምሮ ብሩህ አእምሮ ነው። ቤተክርስቲያን ከምትጠቀምባቸው የጸሎት ክፍሎች መካከል በተለይ ሶስቱ እንኳን ሌሊት ላይ ያተኮሩ ናቸው። ማታ 3 ሰዓት፣ ሌሊት 6 ሰዓት፣ ጠዋት የነግ ጸሎት ከሌሊቱ የሚመደቡ ናቸው። ስለዚህ በእነዚህ ሰዓት አእምሮ እርፍ ስለሚል ለጸሎት የተዘጋጀ ስለሚሆን ብድግ ብሎ መጸለይ አስፈላጊ ነው። ሌሎቹ ደግሞ ጠዋት 3 ሰዓት፣ 6 ሰዓት፣ 9 ሰዓት እና 11 ሰዓት ከቀን የሚመደቡ ናቸው። ስለዚህ እንደዚህ አይነት ነገሮችን መጠቀም ያስፈልጋል። ሰዓቶቻችንን እየቀየርን እንግዲህ 7 የጸሎት ሰዓታት አለን። ከሰባቱ የጸሎት ሰዓታት ቢያንስ ጠዋትና ማታ በቤተክርስቲያን እንዲሆን ያዛል የቤተክርስቲያናችን ስርዓት። በእነዚህ ነገሮች ብንጠቀም ነው ማለት እንፈልገው። ከዛ በተጨማሪ ግን እንዳልኩት ቅድም አሁንም አጠንክሬ መናገር የምፈልገው የተለያዩ ችግሮች ኖሮብን ከሆነ እነዛን ችግሮች መፍታት ያስፈልጋል። ከጀርባው ሌላ ችግር ካለ ምንድን ነው? በዚህ ሰዓት ተለይቶ የሚመጣበት መንገድ ማፋሸክ፣ ማዛጋት፣ ድምፅ ማውጣት ምንድን ነው ምክንያቱ? እነዚህ ሰዓት ለምን ሆኑ? ከእነዚህ ሰዓት ጋር የሚገናኝባቸው መንገዶች ምን ምን ናቸው? ለምን በእነዚህ ሰዓት መጣ? ለምን ሌላው ሰዓት ላይ አልመጣም? ሌላ ሰዓትንስ ለጸሎት ተነስተን ሞክረ ነው ይሆን? እቴ ሞክረሽው ከሆነ እንደገና በደንብ እንድትሞክሪው እንፈልጋለን። አንድ ሁለተኛ ደግሞ እስኪዋሃደን ድረስ መጸለይ አለብን። አሁን መዋሃድ ከሌለ መሰላቸቱ ይመጣል። ብዙ ጊዜ ማፋሸክ፣ ማዛጋት የሚመጣው ከመሰላቸት የሚመነጭ ነገር። ስለዚህ አፋሽከሽ ከሆነ እንደገናም ደግሞ የሚያዛጋው ነገር የማያቋርጥ ከሆነ ግን ቁጭ አድርጎ የተወሰነ ጊዜ በስግደት በማድረግ በቃል ጸሎት በመጠቀም መጸለይን መለማመድ ይኖርብናል። ስለዚህ ሲጠፋና ወደምንፈልገው ነገር ስንመጣ ያን ጊዜ አቅሙን ስላገኘን ጉልበቱን ስላገኘን ልንጠቀሙ እንችላለን መልሰን እንደገና። ከዛ በፊት ግን ዋናው ትልቁ ነገር አሁንም ይሄ ነገር ለምን መጣ የሚለውን ነገር ወደኋላ መለስ ብሎ መፈተሽ ማየት ነው። የጤና ችግር አለ ወይ? አንድ የስጋ ጤና ችግር ካለ፣ የስነ ልቦና ችግር አለ ወይ? እሱ ሌላ ጥያቄ ነው። እንደገናም ደግሞ እንዲህ አይነት ነገሮች የሚመጡት ከራሳችን ከጤናችን ጋር የተያያዙ ስለሆኑ እነዚህ ነገሮች መፍታት ያስፈልጋል። ስለዚህ ከዚህ ጋር ተያያዥነት ያሉትን ነገሮች የበለጠ ማወቅ የምንችለው የበለጠ ክትትልና የበለጠ ውይይቶችን ስናደርግ ነው። እህታችን ብትመጪ ብንነጋገር ብናወራ ሰፋ ያለውን ነገር ጊዜ ሰጥተን ብንመለከተው ለምን መጣ የሚለውን ነገር ማግኘት ከባድ አይደለም። ማፋሸግ እንዲሁም ማዛጋት፣ ድምፅ እያወጡ ማዛጋት የሚመጣባቸው የተለያዩ መንገዶች ስላሉ ከምን መጣ የሚለውን ነገር ማየት እንችላለን። አንደኛ መንፈስ ላይሆን ይችላል፣ በሽታ ላይሆን ይችላል። ሁለተኛ ደግሞ ቅድም እንዳልነው ከተለያዩ ከለመድናቸው ልምዶች ጋራ ተያይዘው የሚመጡ ነገሮች ሊሆኑ ይችላሉ። ሶስተኛ ከድካም ጋራ ሊመነጩ ይችላሉና ከምን አንግል መጣ ይሄ ነገር የሚለውን ነገር ለማወቅ ቁጭ ብሎ ማውራት፣ ቁጭ ብሎ መነጋገር ይቻላል። እንግዲህ ጥያቄ እንደላክሽ ሁሉ መጥተሽ ደግሞ በአካል የምንወያይባቸውን ነገሮች ማመቻቸት እንችላለን። ከዛ በተጨማሪ ግን ለዛሬው የምንናገረው ነገር ምንድነው? ይህ ማፋሸግ፣ ይህ ማዛጋት፣ ድምፅ እያወጡ መናገር ለምን መጣ የሚለውን ጥያቄ የመጀመሪያው ነገር ወደ ልብሽ ተመልሰሽ ራስሽ ጥያቄውን መመለስ ብትችይ፣ ጥያቄውን ከመለስሽው በኋላ የስጋ ችግር ነው ወይ፣ የስጋ በሽታ ነው ወይ፣ ወይስ ደግሞ የስነ ልቦና ችግር ነው፣ ወይስ ደግሞ እንቅልፍ የማጣት ችግር ነው፣ ከምን አንግል መጣ የሚለውን ነገር በትክክል ቁጭ ብሎ ማውራት፣ መነጋገር፣ መወያየት ስለሚያስፈልግ በዚህ መልኩ ችግሮችን መፍታት እንደምትችይ መናገር ነው የምወደው። ከዛ በተጨማሪ ግን ኃላፊ ነው፣ የማዛጋትም የማፋሸቅም ነገር የሚያልፍ ስለሆነ በርትቶ ተግቶ በመጸለይ በመስገድ በርትቶ ደጅ በመጥናት ጸበል በመጠመቅ ማጥፋት የሚቻል መሆኑን አስምሬ መናገር እፈልጋለሁ። እግዚአብሔር አምላካችን ከእንዲህ ያለው ልማድ ወጥተን ትክክለኛ ጸሎታችንን በትጋት በብርታትና በጽናት እንድናደርስ እርሱ በቸርነቱ ይርዳን። ምስጋና ይሁን አንድ አምላክ ለሆነው ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
በእርሷ ደስ ይበለን በሰንበተ ክርስቲያን።
የተከበራችሁ ተመልካቾቻችን እንግዲህ ምላሹ እንዳገኛችሁ አንጠራጠርም። እስካሁን አብራችሁን ቆይታ ስታደርጉ የነበራችሁ እንዲሁም የቴሌቪዥን ጣቢያችሁን ወደኛ ለለወጣችሁ ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሰንበተ ክርስቲያን መርሃ ግብራችን ነው። የሰንበተ ክርስቲያን መርሃ ግብር ዘውትር ከ7 ሰዓት ተኩል እስከ 10 ሰዓት እንዲሁም ደግሞ በተጨማሪ ማክሰኞና አርብ የሚደገም ይሆናል። ሌሎች ያመለጧችሁን መርሃ ግብሮች፣ አዳዲስ መረጃዎችና መሰል የቤተክርስቲያኗ ድምፅ የሆኑ ወቅታዊ ጉዳዮችን ለመከታተል የቴሌግራም፣ የፌስቡክ እንዲሁም የኢንስታግራም በተጨማሪ ደግሞ የዩቲዩብ ሰሌዳችንን እንድትጎበኙ እንጋብዛችኋለን። የዘውትር ደንበኛ ለመሆን subscribe እንዲሁም ደግሞ like፣ ሀሳብ አስተያየታችሁን ደግሞ በ comment ላይ እንድታሰፍሩልን ግብዣችን ነው። አብራችሁን ቆይታ እያደረጋችሁ ያላችሁት ሁላችሁም የእግዚአብሔር በረከት ከእናንተ ጋር እንዲሆን ምኞታችን ነው። እንግዲህ የመጨረሻው መርሃ ግብራችን ፍጻሜ የሚሆነው የመጨረሻው መርሃ ግብራችን የስብከተ ወንጌል መርሃ ግብር ነው። ከዛ በፊት ግን እንደው ስቱዲያችን ተገኝታችሁ ስትመለከቱ ደግሞ ምን መስራት ይጠበቅብናል፣ አሁንስ ባለው ደረጃ እንዴት ነው ትመለከቱታላችሁ? እና እንዴት ነው የሰንበተ ክርስቲያን መርሃ ግብራችንን አይታችሁ ታውቃላችሁ ከዚህ በፊት? እና ደግሞ አሁን ያለውን ደግሞ እንዲሁም ሀሳብ አስተያየታችሁን እንድትሰጡን ልጋብዛችሁ። ከወንድሜ የመሳሪያ ተጫዋች ከብሩክ ልጀምርና ወደ ዲያቆን ደግሞ እመጣለሁ።
እሺ፣ በጣም አመሰግናለሁ። በስቱዲዮ መጥቼ ባየሁት ነገር ደስተኛ ነኝ። ለምን ለኦርቶዶክስ አማኞች፣ ለኦርቶዶክስ እምነት አማኞች እንደዚህ አይነት ሚዲያ ተዘጋጅቶ መለቀቁና ሰው access አድርጎ ማግኘት እንዲችል ማየት እንዲችል መደረጉ ትልቅ ነገር ነው። እውነት ለመናገር በዚህ ዘመን ደግሞ social media ው ቴክኖሎጂ በተራቀቀበት ጊዜ ነገሮችን ሰፋ አድርጎ ማየት ይገባል ብዬ እገምታለሁ። ዩቲዩብ ላይ እና ሌሎችም ላይ social media ዎች ላይ ከዛም አልፎ ፖድካስት ራሱ ቢዘጋጅ ወይም አብዛኛው ሰው ቁጭ ብሎ የሚሰራ ሰው ሊኖር ይችላል። ቴሌቪዥን ከፍቶ ሊያይ ይችላል። አንዳንድ ሰው ደግሞ የእጅ ስራ ሊሰራ ይችላል፣ ወይም ማየት ምንም ነገር ላይችል ይችላል። ስለዚህ መስማት ብቻ ሊሆን ይችላል። ስለዚህ ፖድካስት ወይንም የውይይቶች በሬዲዮ ሞገድ የሚሰራጩ እንደዚህ አይነት ነገሮች ቢዘጋጁ እንደውም ጠቃሚ ነው፣ ተደራሽነቱ ይሰፋል ብዬ አምናለሁ።
መልካም፣ በጣም እናመሰግናለን። እሺ ወንድማችን ዲያቆን።
በመጀመሪያ በዚህ መርሃ ግብር ላይ እንደ እንግዳም እንደ ማስተዋወቅም እንደ አገልግሎትም በዚህ በመገኘቴ በጣም ትልቅ ደስታ ይሰማኛል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ቴሌቪዥን የማየት ሁሉንም የመጎብኘት እድሉን አግኝቻለሁኝና የመጀመሪያው ምእመናን ሁላችንም እንግዲህ ይህ ቤተክርስቲያን የእኛ ቤተክርስቲያን ነው፣ የምንከተለው ሃይማኖት ነው ብለን የምናምን ሁላችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች አባላት ሁላችን ይህንን ሚዲያ የመከታተል ኃላፊነት ይኖርብናል፣ ግዴታ ይኖርብናል። እንደገና ደግሞ ሰዎች እንዲከታተሉት እንዲያዩት በማህበራዊ ሚዲያውም ቅድም እንደተጠቀሰው ብዙ ነገር ስናሰራጭበት የምንውለው ማህበራዊ ሚዲያ ነውና በይበልጥ ደግሞ በሃይማኖታችን ዙሪያ የውስጣችን ጥያቄ የሆኑ የሰዎች ጥያቄ የሆኑ ነገሮች ሁሉ የሚመለሱበት ሚዲያ እንደመሆኑ መጠን ሰዎች እንዲከታተሉት በይበልጥ ደግሞ በሰንበተ ክርስቲያን በሚለው መርሃ ግብር ደግሞ በሰንበት ቀን ሁሉም ሰው በቤቱ ቁጭ በሚልበት ሰዓት እረፍት በሚያደርግበት ሰዓት ደግሞ የህሊናም እረፍት የውስጥም እረፍት የሚኖረው ደግሞ በቃል እግዚአብሔር ነውና ሁሉም ሰው ይህንን ፕሮግራም በመከታተል የውስጡን እረፍት የሚያረጋግጥበት እንዲሆን ምእመናን ሁሉ ይህን ፕሮግራም እንዲከታተሉ በዚህ አጋጣሚ ጥሪ ማስተላለፍ እፈልጋለሁ። እኔ ግን እዚህ ተገኝቼ ይህን አገልግሎት በአቅሜ በመስጠቴ በጣም ትልቅ ደስታ ይሰማኛል። ጣቢያውንም በጣም አመሰግናለሁ ማለት እፈልጋለሁ።
መልካም፣ በጣም እናመሰግናለን። እንግዲህ ስለሰጣችሁን ሀሳብም እንዲሁ ደግሞ በአገልግሎትም እዚህ ሚዲያው ስቱዲዮ ድረስ መጥታችሁ ስለሰጣችሁት አገልግሎት እግዚአብሔር አብዝቶ በበረከት እንዲጎበኛችሁ እንመኛለን።
በእርሷ ደስ ይበለን በሰንበተ ክርስቲያን።